هل تعلم من هو ነቢዩላህ ኢስማዒል ዓለይሂ ሰላም? ነቢዩላህ ኢስማዒል ዓለይሂ ሰላም ማን እንደሆኑ ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام، وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ኢንሻአላሁ ተባረከ ወተዓላ በዛሬው ደርሳችን ላይ የምናየው ስለ ነቢዩላህ ኢብራሂም ልጅ ስለ ነቢዩላህ ኢስማዒል ዓለይሂ ሰላም ይሆናል። ስለ ውልደታቸው፣ ስለ አኗኗራቸውና እንዲሁም አሟሟታቸው የተወሰኑ ነገራቶች እናያለን። ኢንሻአላሁ ተዓላ ደርሳችንን በምንሰማበት ሰዓት ሊላሂ ተዓላ ማለትን አንርሳ። ቃለ አላሁ ተባረከ ወተዓላ واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا. الله تبارك وتعالى ነቢዩላህ ኢስማዒልን ዓለይሂ ሰላምን ምን ብሎ አወድሷቸዋል? ኢነሁ ካነ ሳዲቀ ልወዕድ፣ ነቢዩላህ ኢስማዒል ቃልን እውነት የሚያደርጉ የገቡትን ቃል የሚተገብሩ የሆኑ ታላቅ ነቢይ ናቸው። ወካነ ረሱላን ነቢያ፣ ረሱልና ነቢይም ነበሩ ይለናል አላሁ ተዓላ። እንደምናውቀው ነቢዩላህ ኢስማዒል ነሰባቸው ወደ ሰይዱና ኢብራሂም የሚመለስ ነው። ኢስማዒል ኢብኑ ኢብራሂም ነው የሚባሉ ስማቸው። ወሁወ እብኑ ሃጀር አልሚስሪያ፣ እናታቸው ደግሞ ሃጀር ነች። ሃጀር ደግሞ ባለፉት ደርሶቻችን ላይ እንዳየነው ለነቢዩላህ ኢብራሂም ባለቤት ለሳራህ እንደ ሀዲያ ተደርጋ የተሰጠች የሆነች ባሪያ ነበረች እና የሷ ልጅ ናቸው ነቢዩላህ ኢስማዒል። ባለፈው ደርሳችንም እንዳየነው ከነቢዩላህ ኢስማዒል ዘሮች ውስጥ የወጡት ብቸኛው ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው ብለናል። በዚህም ምን ይሆናል ማለት ነው? እሳቸው አያታቸው ናቸው፣ ቅድመ አያት ናቸው ማለት ነው። أرسل الله تعالى إسماعيل عليه السلام إلى القبائل العربية التي عاش في وسطها. ነቢዩላህ ኢብራሂምን ዓለይሂ ሰላምን አላሁ ተዓላ የላካቸው እሳቸው አብሯቸው ይኖሩ ወደ ነበሩ የዓረብ ጎሳዎች ነበረ። ወኢላ ልዓማሊቅ ወአህል ልየመን፣ እንዲሁም ወደ ዓማሊቃዎችና ወደ የመን ህዝቦች ነበር የተላኩት። ዓማሊቅ የሚባሉት የላውዝ ኢብን ኢረም ኢብን ሳም ልጅ ዘሮች ናቸው። እነዚህ ዓማሊቅ የሚባሉት ማለት ነው። ፈደዓሁም ኢላ ልእስላሚ ወዒባደት ላሂ ተዓላ፣ ሁሉም ነቢያቶች እንደሚያደርጉት እሳቸውም ወደ ዲን አልኢስላም አላሁ ተዓላን ብቻ ወደ መገዛት ይጠሯቸው ነበረ። ቃለ አላሁ ተዓላ፣ አላህም በቁርአን ሲነግራን ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሕን ወነቢይነ ሚን ባዕዲህ ወአውሐይና ኢላ ኢብራሂመ ወኢስማዒለ ወኢስሐቅ። አላሁ ተዓላ ምን ይላቸዋል ነቢያችንን ሙሐመድ ዓለይሂ ሰላቱ ወሰላም? እኛ ወደ አንተ ዋሕይን አወርደናል። በማን ላይ ዋሕይ እንዳወረድነው ሁሉ ወደ ኑሕና ከኑሕ በፊት ወደ ነበሩ ነቢያቶች እንዲሁም ከኑሕ በኋላ ወደ መጡት ነቢያቶች ዋሕይ እንዳወረድነው ሁሉ እንዲሁም ወደ ኢብራሂም፣ ወደ ኢስማዒልና ወደ ኢስሐቅ ዋሕይ እንዳወረድነው ሁሉ ይላል አላሁ ተዓላ። ይህም የቁርአን አንቀጽ ነቢያቶች በሙሉ ዲናቸው አንድ መሆኑን ከሚያመላክቱ አንቀጾች ውስጥ ነው በማለት ዑለማዎች ተጨማሪ ፋኢዳ ይነግሩናል። وقد أثنى الله عليه ووصفه بالحلم والصبر وصدق الوعد والمحافظة على الصلاة والأمر بها لأهله ليقيهم العذاب. الله تعالى ነቢዩላህ ኢስማዒልን ዓለይሂ ሰላምን በተለያዩ አይነት ዒባራዎች አወድሷቸዋል። ከነዚህ ውስጥ ሐሊም ተብለዋል፣ ያዕኒ ጥበበኛ ተብለዋል። እንደዚሁም ወዕድ ወይም ደግሞ ቃል ከገቡ ቃላቸውን የሚፈጽሙ መሆናቸውን፣ ሶላታቸውን ተጠባብቀው የሚሰግዱ መሆናቸውን፣ እንዲሁም ቤተሰቦቻቸውንም በሶላት የሚያዙ መሆናቸውን አላሁ ተባረከ ወተዓላ በቁርአኑ ይነግረናል። مع دعوته عليه السلام إلى عبادة الخالق وحده وهو سبحانه وتعالى። ይህንንም የሚያደርጉት አላሁ ተባረከ ወተዓላን ወደ መገዛት ከመጣራታቸው ጋር ነበር። አላህም በቁርአን ስለ ነቢዩላህ ኢስማዒል ሲነግረን ምን ይለናል? وكان يأمر أهله بالصلاة والزكاة وكان عند ربه مرضيا። وكان يأمر أهله ቤተሰቦቻቸውን ያዙ ነበር ነቢዩላህ ኢስማዒል ዓለይሂ ሰላም ቢሰላት ወዘካህ በሶላትና በዘካህ፣ ወካነ ዐንደ ረቢሂ መርድያ ጌታቸውም ዘንድ የተወደዱ ነበሩ። ያዕኒ አላህም ይወዳቸው ነበር እኒህ ታላቅ ነቢይን። እናም እኒህ ታላቅ ነቢይ አላሁ ስብሓነሁ ወተዓላ ወደዚች ዱንያ እንዲመጡ ካደረጋቸው በኋላ፣ ሃጀር ከወለደቻቸው በኋላ በመካ ሀገር ውስጥ ከጁርሁም ቀቢላዎች ጋር ማለት ነው፣ ከጁርሁም ጎሳዎች ጋር ሆነው የተለያዩ የዓረብኛ ትምህርትንም ሌሎች ነገራቶችንም እየተማሩ አደጉ። ወተዓለመ ሚንሁም ሉገተ አልዓረቢየተ ወአሳሊበሃ የዓረብኛ ቋንቋንና የእሷንም ኡስሉቦችን ተማሩ። ወለማ ረአው ዐዚመ ሲረቲሂ ወኹሉቅሂ ዘወጅሁ ሚን ፈታቲን ዓረቢየትን ሚን ቀቢለቲሂም። እናም ይህንን በጣም ጥሩ የሆነ ስነ ምግባር የተሞገሰ የተወደሰ የሆነ ስነ ምግባርን በሚመለከቱበት ሰዓት ከራሳቸው ጎሳ የሆነችን አንዲትን ሴት አጋቧቸው። ቂለ ሂየ ዒማረቱ ቢንቱ ሰዕድ፣ ስሟም ዒማረቱ ቢንቱ ሰዕድ ይባላል ብለዋል ዑለማዎች። ثم ماتت أمه هاجر عليها السلام في مكة። ከዛም እናታቸው ሃጀር መካ ውስጥ አለፈች። وجاء إبراهيم عليه السلام مرة إلى مكة من فلسطين። ከዛም አንዴ ነቢዩላህ ኢብራሂም ዓለይሂ ሰላም ከፍልስጢን ወደ መካ መጡ። يريد أن يتفقد إسماعيل፣ ከጊዜ ወደ ጊዜ እየተመላለሱ ኢስማዒልን ይጠይቋቸው ነበርና አንዴ ሊጠይቋቸው ሲመጡ ፈለም የጅድ ኢስማዒል ዓለይሂ ሰላም፣ ነቢዩላህ ኢስማዒልን አላገኟቸውም ነበር እዛ ቤታቸው ላይ። ፈሰአለ እምረአተሁ ዐንሁ፣ የኢስማዒልን ባለቤት ነበር ያገኙና ሚስታቸውን ጠየቁ ነቢዩላህ ኢብራሂም የት ነው ብለው ማለት ነው። ፈቃለት፣ እሷም ምናለች? ኸረጀ የብተጊ ለና፣ እኛ የምንበላውን ነገር ለቀለብ የሚሆን ነገር ፍለጋ ወጥቶ ነው አለቻቸው። ثم سألها عن عيشهم፣ ከዛም ስለ ኑሯቸው ጠየቋት። ፈቃለት ነሕኑ ፊ ዲቅን ወሽደህ ወሸከት ኢለይህ፣ በጣም በችግር ውስጥ ነው፣ በጣም እየተቸገረን ነው የምንኖረው በማለት ሮሮዋን አሰማች። ፈቃለ ለሃ ኢብራሂሙ፣ የዛኔ ነቢዩላህ ኢብራሂም ዓለይሂ ሰላም ምን አሏት? ፈኢዛ ጃአ ዘውጁኪ ፈቅረኢ ዓለይሂ ሰላም፣ ባለቤትሽ ከመጣ ሰላምታዬን አድርሽለት፣ ወቁሊ ለሁ እንዲሁም በይው ዩገይሩ ዓተበተ ባቢሂ፣ ያዕኒ ዓተባህ ማለት ኸሸበቱ ልባብ ለቲ ዩጠኡ ዓለይሃ ቀብለ እጅትያዚሂ፣ አንድ በር ካለ ያንን በር ከማለፋችን በፊት አንድ ጣውላ ከስሩ ይኖራል። ያዕኒ በሩን ከማለፋችን በፊት እሱን ረግጠነው ነው የምናልፈው። እናም ይህንን ዓተባህ፣ ይህ ቤታችሁ ላይ ያለውን ዓተባህ እንዲቀይር ንገሪው አሏት፣ ለባለቤቷ ማለት ነው። ፈለማ ጃአ ኢስማዒሉ ዓለይሂ ሰላም፣ ከዛም ነቢዩላህ ኢስማዒል ከሄዱበት በሚመለሱበት ሰዓት ከአነሁ አነሰ ሸይአን፣ የሆነ ነገር ተሰማቸው፣ ያዕኒ የሆነ ነገር ሒስ ያደረጉ አይነት ሆኑና ፈቃለ ሊዘውጀቲሂ፣ ለባለቤታቸው ምናሏት? ሀል ጃአኩም ሚን አሐድ፣ የመጣችሁ ሰው አለ እንደመጡ እዚህ የተገናኛችሁት ሰው አለ ወይ በማለት ጠየቃት። ፈቃለት ነዓም ጃአና ሸይኹን ከዛ ወከዛ ወዘከረት ለሁ ሲፈተህ፣ አው አንድ ሸምገል ያለ ሰው መጥቶ ነበር፣ ሲፋውም ባህሪውም እንደዚህ እንደዚህ አይነት ነው ብላ የእሳቸውን የነቢዩላህ ኢብራሂምን ሲፋ ነገረቻቸው ለነቢዩላህ ኢስማዒል ዓለይሂ ሰላም። እናም ፈሰአለኒ ዐንከ ፈአኽበርቱሁ፣ ስላንተ ጠይቆኝ ነበር ነገርኩት። ወሰአለኒ ከይፈ ዐይሹና፣ እንዲሁም ኑሯችንም እንዴት እንደሆነ ጠየቀኝ። ፈአኽበርቱሁ አና ፊ ጀህድን ወሽዳህ፣ በጣም ችግር ላይና ጭንቅ ላይ እንዳለን ነገርኩት አለቻቸው። ፈቃለ ለሃ ኢስማዒል፣ እስማዒል ምን አሏት? ሀል አውሳኪ ቢሸይእ፣ እንደው የሆነ ነገር ወስያ ብሎሻል አደራ ብሎሻልን ብለው ጠየቋት። ቃለት ነዓም፣ አዎ አለች። አመረኒ አን አቅርአ ዐለይከ ሰላም፣ ሰላም እንድልህ አዞኛል። ወየቁሉ ለከ ገይር ዐተበተ ባቢክ፣ እንዲሁም የበርህን ዓተባህ ቀይር ብሎሃል። በርህ ላይ ያለውን እንጨት ተረግጦ የሚታለፈውን እንጨት እንደ መቀርቀሪያ አይነት የምንለው ማለት ነው፣ ያንን ቀይር ብሎሃል በማለት ነገረቻቸው። ፈቃለ ዒንደኢዝን ኢስማዒሉ ሊዘውጀቲህ፣ የዚህ ጊዜ ነቢዩላህ ኢስማዒል ለሚስታቸው ምን አሉ? ዛከ አቢ፣ ያኮ የመጣው ሸምገል ያለ ሰው ብለሽ የነገርሽኝ አባቴ ነው። ወቀድ አመረኒ አን ኡፋሪቀኪ፣ አንቺንም እንድለይሽ አዞኛል፣ እንድፈታሽ አዞኛል። ፈልሐቂ ቢአህሊክ፣ ወደ ቤተሰቦችሽ ሂጂ ፈትቼሻለሁ አሏት። ከዛስ እሷን ከፈቱ በኋላ ምን ተከሰተ? ኢንሻአላሁ ተዓላ ከፍታ ረፍት በኋላ ተመልሰን እናየዋለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እያየን ያለነው ነቢዩላህ ኢስማዒል ዓለይሂ ሰላም ከባለቤታቸው ጋር በምን አይነት መልኩ የመጀመሪያ ባለቤታቸውን እንደፈቱ ነበር። ነቢዩላህ ኢብራሂም እንዴት እንደዘየሯቸውም አይተናል። ነቢዩላህ ኢስማዒል ዓለይሂ ሰላም የመጀመሪያ ባለቤታቸውን ከፈቱ በኋላ ተዘወጀ ሚን ቀቢለት ጁርሁም ኢምራአተን ኡኽራ፣ ከዛው ቀቢላ ከጁርሁም ጎሳ ሌላን ሴት አገቡ። ቂለ ሂየ ሰይደቱ ቢንቱ ሙዳድን አልጁርሁሚይ፣ ስሟም አሰይደቱ ቢንቱ ሙዳድ ትባል ነበር። ወጋበ ዐንሁም ነቢዩላህ ኢብራሂም ዓለይሂ ሰላም ማ ሻአ አላህ፣ አላህ የሻውን ያክል ነቢዩላህ ኢብራሂም ከነሱ ተለይተው ከቆዩ በኋላ ወደ ፍልስጢን ሄደው ማለት ነው። ثم أتاهم بعد مدة፣ ከተወሰነ ጊዜ በኋላ ተመለሱ። ፈለም የጅድሁ፣ አሁንም ልክ እንደ መጀመሪያው ነቢዩላህ ኢስማዒልን አላገኟቸውም ነበር። ፈደኸለ ዐለ እምረአቲሂ ፈሰአለሃ ዐንሁ፣ ከዛም ወደ ነቢዩላህ ኢስማዒል ባለቤት ገብተው ነቢዩላህ ኢብራሂም ማለት ነው ስለ ነቢዩላህ ኢስማዒል ጠየቋት። ፈቃለት ኸረጀ የብተጊ ለና፣ ለዱንያ የሚያስፈልግን ለማዒሻ የሚያስፈልገንን ነገር ለማምጣት ወጥተዋል አለቻቸው። ወሰአለሃ ዐን ዐይሽህም ወሀይአቲህም፣ ሁኔታቸውን ኑሯቸውን ምን አይነት እንደሚመስል ጠየቋት። ፈቃለት ነሕኑ ቢኸይሪን ወሰዐህ፣ እኛ በኸይርን ያለነው ደህናን ያለነው ተመቻችተን ነው እየኖርን ያለነው አለች። ወአስነት ዐላ ላሂ ዐዘ ወጀል፣ አላሁ ተዓላንም አመሰገነች ለዚህ ኒዕማ። ፈቃለ ለሃ ወማ ጠዓሙኩም፣ ምግባችሁ ምንድን ነው አሏት። ቃለት አላሕሙ፣ ስጋ ነው አለች። ቃለ ፈማ ሸራቡኩም፣ መጠጣችሁስ የምትጠጡት ምንድን ነው ብለው ሲጠይቋት ቃለት ልማእ፣ ውሃ ነው አለች። ፈደዓ ዓለይሂ ሰላቱ ወሰላም ወቃለ ፊ ዱዓኢህ አላሁመ ባሪክ ለሁም ፊ ላሕሚ ወልማእ። ነቢዩላህ ኢብራሂምም ዱዓ አደረጉላቸው ለእሷም ለባለቤቷ ለነቢዩላህ ኢስማዒልም ከዱዓዎቻቸው ውስጥም ስጋቸውንና ውሃቸውን አላህ በረካ እንዲያደርግላቸው ዱዓ አደረጉ። ثم قال لها عليه السلام፣ ከዛም ነቢዩላህ ኢብራሂም ለኒህ ለዚች ለሰይዱና ኢስማዒል ሁለተኛ ሚስት ማለት ነው አዲስ ላገቧት ሚስት እንዲህ አሏት፣ ፈኢዛ ጃአ ዘውጁክ ፈቅረኢ ዓለይሂ ሰላም፣ ባለቤትሽ በሚመጣበት ሰዓት ሰላምታዬን አድርሺ። ومريه يثبت عتبة بابه እንዲሁም እዘዢው የቤቱን ዓተባህ ጠበቅ ያድርግ ብለሽ ንገሪው አሏት። فلما جاء إسماعيل ኢስማዒልም በመጡበት ጊዜ قال هل أتاكم من أحد የመጣ ሰው አለን ብለው ሲጠይቁ قالت نعم አዎ የመጣ ሰው አለ አለች። أتانا شيخ حسن الهيئة በጣም የሚያምር የሆነ አንድ አዛውንት መጥቶ ነበር። وأثنت عليه እንዲሁም በጣም አወደሰቻቸው ነቢዩላህ ኢብራሂምን። فسألني عنك فأخبرته ስላንተ ጠየቀኝ ነገርኳቸው። فسألني كيف عيشنا فأخبرته أنا بخير እንዲሁም ስለ ዓይሻችን ሲጠይቀን እኛ ደህና ነን ብዬ መለስኩለት አለቻቸው። فقال لها إسماعيل ኢስማዒልም እንዲህ አሏት፣ أفأوصاك بشيء የሆነ ነገር ወስያ ብሎሻል ወይ የሆነ ነገር መክሮሻል ወይ አሏት። قالت نعم هو يقرئ عليك السلام ሰላም ብሎሃል። ويأمرك أن تثبت عتبة بابك የቤትህንም ዓተባህ እንድትጠብቅ አዞሃል ብላ ነገረቻቸው። أمرني أن أمسكك فقال لها عند ذلك ነቢዩላህ ኢስማዒል ምን አሏት? ذاك أبي وأنت العتبة ያ መጦ የዘየረን እኮ አባቴ ነው፣ አንቺ ነሽ ደግሞ ዓተባዋ። أمرني أن أمسكك አንቺን ሁሌም ከኔ ጋር እንዳቆይ አዞኛል አሏት። ثم غاب إبراهيم عليه السلام عنهما فترة ثم عاد إلى مكة المكرمة። ከዛም ነቢዩላህ ኢብራሂም አሁንም የተወሰነ ጊዜ ቆይተው ተመልሰው ሊዘይሯቸው መጡ። ورأى ابنه إسماعيل يبري نبلا له تحت دوحة قرب ماء زمزم። የዛኔ ነቢዩላህ ኢብራሂም ዓለይሂ ሰላም ኢስማዒል ልጃቸውን ከአንድ ትልቅ የሆነ ዛፍ አለ ዘምዘም ጥግ፣ ከዛ ዛፍ ጥግ ሆነው ያላቸውን ቀስት ኢብራ እያደረጉ ወይም ደግሞ እየነሐቱ ያኒ እየቀረጹ አገኟቸው። فلما رآه إسماعيل قام إليه يشده الحنان والشوق إلى أبيه إبراهيم። ነቢዩላህ ኢስማዒልም አባታቸውን ሲያዩ በጣም ብዙ ጊዜ ሆኗቸዋልና የአባትነት ናፍቆት ያኒ የአባት ናፍቆት እየገፋፋቸው እየሮጡ ወደ እሳቸው ሄዱ። وصنع ما يصنع الوالد بالولد والولد بالوالد ልጅ ለአባቱ ያኒ ሲገናኙ ከብዙ ጊዜ በኋላ ሲገናኙ ልጅ ለአባቱ የሚያደርገውን አባትም ለልጁ የሚያደርገውን ያኒ ተደራረጉ፣ ያኒ ሰላምታ ተለዋወጡ ማለት ነው። ثم قال إبراهيم لولده إسماعيل إن الله أمرني بأمر فأخبره بأن الله أمره أن يبني بيتا وهو المسجد الحرام الكعبة። ከዛም አላሁ ተባረከ ወተዓላ ካዕባን እንዲገነቡ እንዳዘዛቸው ለነቢዩላህ ኢስማዒል ነገሯቸው። እንዲሁም ቦታውን አሳይተዋቸው አንድ ላይ ሆነው ከዚህ በፊት እንዳየነው ነቢዩላህ ኢብራሂም እና ነቢዩላህ ኢስማዒል ዓለይሂ ሰላም ያንን በይቱላህ አልሐረምን ካዕባህን ማለት ነው ገንብተዋል። ታዲያ እኒህ ታላቅ ነቢይ ወደ ህዝቦቻቸው ያኒ አረቦችን ወደ ዲን አልኢስላም ሲጠሩ ቆይተዋል። እሳቸውም ይሰሯቸው የነበሩና ከእሳቸው በፊት ያልተሰሩ የነበሩ አንዳንድ ነገራቶች ነበሩ። ከነዚህም ነገራቶች ውስጥ ذكر من سيرته أنه أول من ركب الخيل፣ በታሪካቸው ላይ እንደተጠቀሰልን ለመጀመሪያ ጊዜ ፈረስን የጋለቡ እሳቸው ናቸው። وكانت قبل ذلك وحوشا፣ ከዛ በፊት ከእሳቸው በፊት ፈረሶች እንደ ወሕሽ እንደ ዱር እንስሳ ነበር የሚቆጠሩት። ፈአነሰሃ ወረኪበሃ፣ ከዛም እሳቸው አላምደዋቸው ያኒ ፈረሶችን መጋለብ ጀመሩ ነቢዩላህ ኢስማዒል ዓለይሂ ሰላም። ነቢዩላህ ኢስማዒል ዓለይሂ ሰላም ታዲያ ከሁለተኛ ሚስታቸው ከአሰይዳ ቢንት ሙዳድ ካልናት ማለት ነው 12 ወለደን ዘከራ ይላሉ ዑለማዎች፣ 12 ወንድ ልጆችን ወልደው ነበረ። ወዓረቡ ልሒጃዝ ኩልሁም የንተሲቡነ ኢለይህ፣ የሒጃዝ አረቦች በሙሉ ደግሞ ጎሳቸው ወደ እሳቸው ነው የሚመለስ። ያኒ እነዚህ 12 ልጆቻቸው እየተባዙ ሒጃዝ ውስጥ ያሉ አረቦች በሙሉ ጎሳቸው ወደ ነቢዩላህ ኢስማዒል ዓለይሂ ሰላም ነው የሚመለሰው ማለት ነው። ሒጃዝ ስንል መካህ፣ መዲና፣ ጣኢፍ የመሳሰሉት ማለት ነው።
ከዛም በዚህ አይነት መልኩ ዳዕዋ እያደረጉ ለብዙ ጊዜያት ቆይተዋል። مات عليه الصلاة والسلام في مكة المكرمة بعد أن أدى رسالة ربه وبلغ ما أمره الله بتبليغه። አላሁ ተዓላ ለሰዎች እንዲያስተምሩ ያዘዛቸውን ነገር ካስተማሩ በኋላና ሪሳላቸውን ካደረሱ በኋላ እዛው መካህ ላይ ነበር ነብዩላህ ኢስማዒል ዓለይሂ ሰላም የሞቱት። ወዱፊነ ዓለይሂ ሰላም ቁርበ ኡሚሂ ሃጀር ፊል ሒጅር፣ በሒጅር ላይም ሒጅር ውስጥም ማለት ነው ከሰይደቲና ሃጀር ከእናታቸው ጋር ከሳቸው ጥግ ነበረ ነብዩላህ ኢስማዒልም የተቀበሩት። وقيل كان عمره يوم مات 137 سنة صلوات الله وسلامه عليه። ሲሞቱም እድሜያቸው ወደ 137 ዓመት ነበር ብለው የታሪክ ዑለማዎች ይጠቅሳሉ። አብዛኛው ቂሳዎቻቸው ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ታሪክ ስንነጋገር ያሳለፍነው ማለት ነው። ነቢዩላህ ኢስማዒል ዓለይሂ ሰላም እዛው ካደጉበት ከመካ አካባቢ ኖረው እዛውም ነቢይነት ተልከው ከዛውም ነበር ሞተው የተቀበሩት ማለት ነው። አላሁ ተባረከ ወተዓላ በሳቸው በረካ ተጠቃሚዎች ያደርገን፣ በሰማነው አላሁ ተዓላ የምንጠቀም ያደርገን። በሌላ ደርስ እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።